ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ካለፈው ትምህርታችን ላይ የቀጠለውን የመጽሐፍት ዳሰሳ ነው ይዤላችሁ የመጣሁት። ዛሬ ይዤላችሁ የመጣሁት ዳሰሳ ምንድን ነው? አንድ የግዕዝን ስነ ጽሁፍ የሚያነብ ሰው ወይም ፍላጎት ያለው ሰው የግዕዝ ስነ ጽሁፉንም እንዲሁም የማንበብ ክህሎቱንም ለማዳበር የግዴታ ማንበብ ያለባቸውን መነበብ ያለባቸውን የግዕዝ መጽሐፍት ነው መነበብ የሚገባቸውን የግዕዝ መጽሐፍት አይነቶችን ይዤላችሁ መጥቻለሁ። እነዚህን መጽሐፍቶች በአጭሩ ለመዳሰስ እንሞክራለን። ዋና ዋና የሚባሉትን ይዤላችሁ የመጣሁት እስከ ትምህርታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። በቋንቋ ስነ ጽሁፍ ታሪክ ውስጥ የግድ ማንበብ ያለብን በተለያዩ ቋንቋዎች ተተርጉሞ የሚገኝ በብዙ ሺህ ቅጂዎች የተሸጠ ወይም የሚገኝ የመጽሐፍት አይነት ታላቁ መጽሐፍ መጽሐፍ ቅዱስ ነው። ወይም አስራው መጽሐፍት ብዬ ባለፈው የገለጽኩላችሁ ማለት ነው። ይህ መጽሐፍ በተለያዩ አይነት ቋንቋዎች በጥንታዊ ቋንቋዎችም በዘመናዊ ቋንቋዎችም የሚገኝ መጽሐፍ ነው መጽሐፍ ቅዱስ። ለምሳሌ ከጥንታዊ ቋንቋዎች ውስጥ በዕብራይስጥ ይገኛል፣ በግሪክ ቋንቋ፣ በአረበኛ፣ በግዕዝ፣ በላቲን እንዲሁም በእንግሊዘኛ አሁን በአማርኛ በተለያዩ አይነት ቋንቋዎች የሚገኝ መጽሐፍ ነው መጽሐፍ ቅዱስ። ስለ መጽሐፍ ቅዱስ እስኪ አጭር ዳሰሳ ለማየት እንሞክር በመጀመሪያ፣ ወይም አስራው መጽሐፍት ማለት ነው። ለምሳሌ መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት ወይም ከኦሪት ዘልደት ጀምሮ እስከ ኦሪት እስከ ዮሐንስ ራእይ ድረስ 81 መጽሐፍት አሉ። እነሱን ሁሉ አጠቃሎ የሚይዝልን መጽሐፍ ነው። ይህ መጽሐፍ ቅድም እንደነገርኳችሁ በግዕዝም በአማርኛም በእንግሊዝኛ በተለያዩ አይነት ቋንቋዎች ይገለጻል ወይ ይገኛል ማለት ነው። ለምሳሌ እዚህ ጋር በግዕዝ አለ። በግራ በኩል በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በቀኝ በኩል ደግሞ በአማርኛ ተረጉመዋል ማለት ነው። በመጀመሪያው ቀን እግዚአብሔር ሰማይንና ምድርን ፈጠረ እያለ በግዕዝም በአማርኛም የሚገኝ መጽሐፍ ነው ማለት ነው መጽሐፍ ቅዱስ ወይም አስራው መጽሐፍ። ስለዚህ ይሄን መጽሐፍ በግዕዝም በአማርኛም ብናነብ የግዕዝ ክህሎታችንን በዛው እናዳብራለን፣ እንዲሁም የማንበብ ወይም የንባብ ክህሎታችንንም እናዳብራለን ማለት ነው። ይህን መጽሐፍ እንድታነቡት ሀሳብ አቀርባለሁ ማለት ነው። ይህን መጽሐፍ ለማግኘት እዚህ ጋር የተቀመጠላችሁ መስፈንጠሪያ አለ ወይም link አለ። የ website ኡ address www.ethiopianorthodox.org ብላችሁ ብትገቡ እዛ ውስጥ ማግኘት ትችላላችሁ ማለት ነው። ይህን መጽሐፍ መጠቆም እንድታነቡት ማሳሰብ እወዳለሁ ማለት ነው። እሺ፣ ሌላኛው መጽሐፍ ደግሞ የቅዱሳት መጽሐፍት ዝርዝር የሚል መጽሐፍ አለ። ይህንን መጽሐፍ በባለፈው ትምህርታችን ላይም አንስቼላችኋለሁ። በግዕዝ ስነ ጽሑፍ ውስጥ በርካታ አይነት መጽሐፍቶች አሉ። የእነሱን መጽሐፍ አከፋፈላቸውን፣ የመጽሐፍቱን አይነቶች የሚዘረዝርልን መጽሐፍ ነው። ይህንንም መስፈንጠሪያ ውስጥ ገብታችሁ ማግኘት ትችላላችሁ። የብሉይ ኪዳን መጽሐፍት፣ ሁለተኛ ቀኖናት የብሉይ ኪዳን መጽሐፍት፣ የአዲስ ኪዳን መጽሐፍት፣ የስርዓት መጽሐፍት፣ የትምህርት ሃይማኖት መጽሐፍት፣ የምዕላድ ባለፈው ትምህርታችን ላይ ያነሳውላችሁ ማለት ነው። ስለዚህ ይህን መጽሐፍትን ብታዩት የተለያዩ መጽሐፍቶችን እንደ ማጣቀሻ አድርጎ ያቀርብላችኋል ማለት ነው። ወይም እንደ አይነቶችን በወገናቸው ከፋፍሎ ይገልጽላችኋል ማለት ነው። ይህን መጽሐፍም ጠቃሚ ሆኖ አግኝቼዋለሁ ማለት ነው። ይህን መጽሐፍም ጠቁማችኋለሁ። እሺ፣ ሌላኛው መጽሐፍ ደግሞ የብራና መጽሐፍት ካታሎግ ነው ወይም የብራና መጽሐፍት ዝርዝር ነው። ይህን መጽሐፍትም በባለፈው ትምህርታችን ላይ የተወሰነ አሳይቻችኋለሁ። በባለፈው በቅዱሳት መጽሐፍት ክፍላችን ላይ ተመልሳችሁ ማየት ትችላላችሁ። ይህ መጽሐፍ ሁለት ቅጽ አለው ብያችኋለሁ። ቅጽ 1 እና ቅጽ 2 እንዳለው ባለፈው ለመግለጽ ሞክሬያለሁ። ይህ መጽሐፍ የታተመው በቅርስ ጥናትና ጥበቃ ባለስልጣን ነው። ይህን መጽሐፍም ለማግኘት በ link ኡ ወይም በመስፈንጠሪያው www.ethiopianorthodox.org የሚለው ታች ጋር የተጻፈውን link በመጠቀም ወይም በመጻፍ ማግኘት ትችላላችሁ ማለት ነው። ይህ መጽሐፍ ጥቅሙ ምንድን ነው? አንድን መጽሐፍ ከየት እንደተገኘ፣ ያለበትን ሁኔታ እንዲሁም አጭር ይዘት ገለጻ ይሰጠናል። ስለዛ መጽሐፍ ከሁሉ የወደድኩለት የዚህ መጽሐፍ አጭር ይዘት ወይም ዳሰሳ የሚሰጠን መጽሐፍ ስለሆነ እጅግ አሪፍ መጽሐፍ ሆኖ አግኝቼዋለሁ ማለት ነው። ስለዚህ ይህን ለምሳሌ ዜና አይሁድ የሚል የመጽሐፉ ስም ዜና አይሁድ ከሆነ እዚህ ጋር የሚገኝበት ተቋም እዚህ ጋር ተገልጿል። ለምሳሌ ደብረ መልዕልተ ደብር ደብረ ፀሐይ ክፍለ ሀገር ጎጃም አውራጃ ደብረ ማርቆስ ዙሪያ ወረዳ ጎዛምን ይላል። ቅርሱ የተገኘበት መንገድ በስጦታ ነው። የተመዘገበበት ቀንና ወራት፣ የሰራው ግለሰብ እዚህ ጋር አልተጠቀሱም። የሚሰጠው ግልጋሎት ሃይማኖታዊ ነው። የአሰራር ዘይቤው የተሰራበት መንገድ የቁም ጽሕፈት ነው። የሚገኝበት ሁኔታ ደህና ነው፣ ምንም አልሆነም። እዚህ ጋር ደግሞ ስርወ ታሪኩን ስናይ ደግሞ የተጻፈበት ዘመን ከ300 ዓመት በፊት ይላል። የምዝገባ ተከታይ ቁጥር የምዝገባ ቁጥር አለ። የመዝጋቢው ስም አለ፣ ዳዊት ለማ። የካታሎግ ቁጥር አለ። የተመዘገበበት ቀን እዚህ ጋር አለ። ግልጋሎት እየሰጠ የሚገኝበት ቦታ አለ። እዚህ ጋር ደግሞ ባጭሩ በግራ በኩል እዚህ ጋር ስለ መጽሐፉ ይዘት ባጭሩ መጽሐፉ ስለምን እንደሚያትት እንደሚገልጽ እዚህ ጋር ባጭሩ ተገልጿል። እዚህ ጋር በግራ ደግሞ የመጽሐፉ ምስል የተወሰኑ ገጾች ምስል እዚህ ጋር ሰፍሮልናል ማለት ነው። ስለዚህ አንድን መጽሐፍ ባጭሩ ለማንበብ ስንፈልግ፣ ስለ መጽሐፉ ለማወቅ ስንፈልግ እዚህ ጋር አጭር ዳሰሳ በምልአት ተገንዝበን መጽሐፉን ደግሞ በዝርዝር መጽሐፉን ማንበብ እንችላለን ማለት ነው። ይህን መጽሐፍም ጠቃሚ ሆኖ አግኝቼዋለሁ ማለት ነው። ብዙ አይነት መጽሐፍቶች አሉ። መጽሐፍ ቅዱስ ሊሆን ይችላል። እዚህ ጋር በመጀመሪያ ክፍሉ ጋር እንደምታዩት በዚህ መጽሐፍቱ መጽሐፍተ ብሉያት አሉ። መጽሐፍ ቅዱስ ክፍሎች የብሉይ ኪዳን፣ የሐዲስ ኪዳን፣ የጸሎት፣ የቅዳሴ፣ የመዝሙር፣ የዜማ መጽሐፍቶች አሉ። ሌሎች ደግሞ የገድላት፣ የጥበብ፣ የፍልስፍና፣ የመልኮች እንዲሁም የሌሎች ሃይማኖት የእስልምና፣ የቁርአን መጽሐፎች ይዘት ወይም ዳሰሳ አለ። ይህን መጽሐፍ ብታነቡት በጣም እጅግ ጠቃሚ ነው ማለት ነው። እሺ ሶስቱን ካየን ከዛ ደግሞ ከጸሎት መጽሐፍ ደግሞ ውዳሴ ማርያም እና ሌሎች የጸሎት መጽሐፍቶች አሉ። ለምሳሌ ውዳሴ ማርያም፣ ዘሰባቱ ዕለታት የሚል አንድ መጽሐፍት አለ። ይህ መጽሐፍት የመረጥኩበት ምክንያት ምንድን ነው? ለምሳሌ ይህን መጽሐፍት ወደታች እየወረድኩ ባሳያችሁ፣ በመጀመሪያ አንድን ንባብ ለማንበብ መከተል ያለብንን ሕጎች ያሳየናል። የንባብ አይነቶችንም በአጭሩ ይገልጽልናል። ለምሳሌ ተጣይ ተነሽ መሆኑን እዚህ ጋር ለምሳሌ ግዕዝ ንባብ መሰረታዊ የሆኑ አራት ክፍላት አሉት ብሎ የቁጥር ንባብ፣ የማጋዝ ወይም የግዕዝ ንባብ፣ ውርድ ንባብና ቁም ንባብ ብሎ የተወሰነ ማብራሪያ ይሰጠናል። ይህ መጽሐፍ ለጀማሪ በጣም የሚመከር አይነት መጽሐፍ ነው። ይህ ውዳሴ ማርያም ዘሰባቱ ዕለታት የሚለው። ከዚህ በተጨማሪ ደግሞ በውስጡ ብዙ የጸሎት አይነቶች አሉ። የጸሎት አይነቶችን ግን የሚያብራራልን እንዲሁ ሳይሆን በእንትን ነው፣ ተነሽ ተጣዩን እያመለከተ ማለት ነው። ለምሳሌ እዚህ ጋር ሰላም ለኪ የሚለው ሰላም የሚለው ተጣይ ነው ይለናል። እዚህ ጋር ለኪ ተነሺ ነው። ሰላም ለኪ ተነሺ ነው። እንዘ ንሰግድ ንብለኪ ማርያም እምነ ተነሽ ተጣዩን እዚህ ጋር የትኛው ቃል ተነሽ ነው፣ የትኛው ወዳቂ ነው፣ እንዲሁም የትኛው ቀለም ወይም ሆሄ ወይም ፊደል ነው ተነሽ የሚሆነው የሚለውን ደግሞ በመስመር አስምሮልን ይገኛል ማለት ነው። ተነሽ ተጣዩን ለመለየት ለጀማሪ አንባቢያን በጣም እጅግ ጠቃሚ የሆነ መጽሐፍ ነው ማለት ነው። የጸሎት መጽሐፍ ስንል የዘወትር ጸሎት አለ፣ ውዳሴ ማርያም፣ መልክዓ ማርያም፣ መልክዓ ኢየሱስ። ለምሳሌ በዚህ መጽሐፍ ውስጥ ውዳሴ ማርያም፣ የዘወትር ጸሎት፣ አንቀጸ ብርሃን፣ የወዲስዋ መልአክ፣ መልክዓ ማርያም፣ መልክዓ ኢየሱስ አለ። እንዲሁም ሌሎች አይነት የጸሎት መጽሐፎች ደግሞ ማግኘት ትችላላችሁ። ለምሳሌ መዝሙረ ዳዊትን የያዘ የጸሎት መጽሐፍ አለ። መዝገበ ጸሎት አለ። የጸሎቶች ስብስብ፣ ብዙ አይነት ጸሎቶችን የያዘ የጸሎት መጽሐፍትን ማንበብ ግድ ነው ማለት ነው። ስለዚህ የጸሎት መጽሐፍትንም እንድታነቡት ማሳሰብ ፈልጋለሁ ማለት ነው። ሌላው ደግሞ በቋንቋና ሰዋሰው ለማንበብ ደግሞ ለምሳሌ ከዚህ በፊት ስለ ግዕዝ ቋንቋ ሰዋሰው በሰራኋቸው ትምህርቶች ላይ እንደ አብይ መጽሐፍ አድርጌ የተጠቀምኩበት ያልኳችሁ የልሳነ ግዕዝ መማሪያ የሚለውን የመምህር ኃይለ ኢየሱስ መንግስትን መጽሐፍ እንደሆነ ገልጬላችሁ ነበር። እዚህ ጋር በምስሉ ጋር እንደምታዩት የልሳነ ግዕዝ መማሪያ የሚል መጽሐፍ አለ። ከዚህ ነበር ያቀረብኩላችሁ። ከዚህም በተጨማሪ ደግሞ ለምሳሌ መዝገበ ቃላትን፣ የግዕዝ ግስ አገሳሰሶችና ሌሎችንም የሰዋስው ትምህርቶችን ለማግኘት ደግሞ የአለቃ ኪዳነ ወልድ ክፍሌን መዝገበ ቃላት እንድታነቡት እጋብዛችኋለሁ ማለት ነው። ይህን መጽሐፍ በአጭሩ ለመዳሰስ ስንሞክር መጽሐፉ ርዕሱ ምን ይላል? መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ ነው የሚል። የተጻፈው በሊቁ በአለቃ ኪዳነ ወልድ ክፍሌ ነው። ይህ መጽሐፍ በውስጡ ብዙ አይነት አርዕስቶች፣ ይዘቶች አሉት። በመጀመሪያ መጽሐፉ መቅድሙን ስናየው ስለ ነገር፣ ስለ ቋንቋ፣ ስለ ታሪክ፣ ስለ ብሉይ፣ ስለ ሐዲስ፣ ወደ ግዕዝ ቋንቋ መመለስ እንዲሁም ሌሎችን አይነት ታሪኮችን ይነግረንና ስለ ሰዋሰው ያብራራልናል። ስለ ፊደላት በቅደም ተከተል ነው የሚያስቀምጥልን። ከታሪክ ተነስቶ ስለ ሰዋሰው፣ ስለ ፊደላት፣ ከዛ ደግሞ እያለ ስለ ግዕዝ፣ ስለ አገባብ፣ ስለ አብይ፣ ስለ ንዑስ አገባብ እዚህ ጋር እንደምታዩት፣ ከዛ ደግሞ ስለ አሃዞች፣ በአጠቃላይ ስለ ግዕዝ ሰዋሰው ከነገረን በኋላ ወደ መዝገበ ቃላቱ ያልፋል ማለት ነው። ከእጽዋት ወግስ ከአ እስከ ፐ ድረስ ያሉትን የመዝገበ ቃላት አይነቶችን ይዘረዝርልናል ማለት ነው። የግዕዝ መዝገበ ቃላት ከሌሎች መዝገበ ቃላት ለየት የሚያደርገው ምንድን ነው ብያችኋለሁ። ለምሳሌ አማርኛ መዝገበ ቃላትን ብናይ አማርኛ መዝገበ ቃላት የቃሉን ቀዳሚ ፊደል በማየት ነው የሚዘረዘር። ለምሳሌ የሀ ቤት ከሆነ ሀ በቃሉ በቀድማ ስትገኝ ነው መዝገበ ቃላቱን በዛ መሰረት ነው የሚዘረዝር። በግዕዝ ሲሆን ግን ድህረ ቃሉን ወይም ድህረ ፊደሉን በማየት ነው። ለምሳሌ በቃሉ መጨረሻ ላይ ያለውን ፊደል በማየት በዛ መሰረት ነው ማለት ነው የሚዘረዝርልን። ስለዚህ ይህ መዝገበ ቃላት እጅግ አሪፍ መዝገበ ቃላት ነው፣ እንዲሁም ታዋቂ ነው። እዚህ ጋር ቅድም እንዳልኳችሁ ስለ ታሪክ ታሪኮችን ይዘረዝርልናል፣ በአማርኛም በግዕዝም ያቀርብልናል። ከዛ ደግሞ ሰዋስዎች አሉ። ከዛ መዝገበ ቃላቶች ላይ ይገባል ማለት ነው። ስለዚህ ለምሳሌ እዚህ አይነት ብዙ አይነት መዝገበ ከነምስላቸው እንደምታዩት ከነምስላቸው ልብ ከሆነ እዚህ ጋር ልብ፣ ለምሳሌ እዚህ የበቤቶች ናቸው ማለት ነው። ለምሳሌ በአማርኛ ላይ ልብ ካለ በለቤት ነበር የሚገኝ፣ በግዕዝ ስነ ጽሁፍ ጊዜ ግን በበቤት ነው ማለት ነው። ድህረ ፊደሉን ነው የምናይ ማለት ነው። የመጨረሻውን ፊደል ልብ ይላል። ልበ፣ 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 እዚህ ጋር እንደምታዩት ለበወ፣ ልባዊ እያለ ይገልጽልናል ማለት ነው። የመዝገበ ቃላት ምስልም ስላለው ስለ አንዱ ቃል ከየት ቋንቋ እንደተገኘ ስሩን፣ እንዲሁም ስርወ ቃሉ ማለት ነው። እንዲሁም የቃል ክፍሉን፣ የቃሉን ትርጉም ከነ ምስሉ፣ ምስል ካለውም ከነ ምስሉ የሚያብራራልን ድንቅ የሆነ የሰዋሰውና የቋንቋ መጽሐፍ ነው ማለት ነው። ይህ መዝገበ ቃላት። ይህን መዝገበ ቃላት ግዕዝ ቋንቋን ለማንበብ፣ ለመረዳት፣ የንባብ ክህሎቶቻችሁን ለማዳበር እጅግ ጠቃሚ መጽሐፍ ሆኖ አግኝቼዋለሁ ማለት ነው። ሌላኛው መጽሐፍ ደግሞ ከአራቱ ጉባኤያት ትምህርታችን ውስጥ አንዱ ቅኔን ነው። ቅኔን ደግሞ የበለጠ ለማወቅ፣ ለመረዳት እና ከዚህ በፊት አባቶቻችን በቅኔዎቻቸው ምን አይነት ሀሳቦችን አስተላለፉ የሚለውን ሀሳብ ለመረዳት የግዕዝ ቅኔያት የሚል አንድ መጽሐፍ አለ። የግዕዝ ቅኔያት የሥነ ጥበብ ቅርጽ ንባቡ ከነትርጓሜው የሚል መጽሐፍ አለ። ይህን መጽሐፍ ያሳተመልን ከኢትዮጵያ ቋንቋዎች አካዳሚ ባህልና ስፖርት ጉዳይ ሚኒስቴር ነው። ይህንን መጽሐፍ ያው መስፈንጠሪያውን ከ ethiopianorthodox.org ላይ ማግኘት ትችላላችሁ። እስካሁን የጠቀስኳቸውን መጽሐፎች በአብዛኛው። ይህ መጽሐፍ እጅግ ድንቅ የሆነ መጽሐፍ ነው። የድሮ አባቶቻችን በቅኔዎቻቸው ያስተላለፉልን በስነ ጽሁፍ በተለያዩ ሊቃውንት እነዚህ ለምሳሌ ሊቆች አሉ። አቶ ተክለ ጻድቅ መኩሪያ የታሪክ ምሁሮቹ፣ ዶክተር አምሳሉ አክሊሉ፣ ዶክተር ኃይሉ አርአያ፣ አቶ መንግስቱ ለማ፣ አለቃ አፈወርቅ ዘውዴ፣ አቶ ቀጸላ መንግስቱ ዳንኤል፣ አቶ መልክዓ ክርስቶስ ነቢዩ፣ እነዚህ ሊቃውንት በአንድ ላይ ሆነው አርትዖት ሰርተው በደንብ አደራጅተው ይህን ድንቅ መጽሐፍ አበርክተውልናል ማለት ነው። ይህ መጽሐፍ መግቢያ አለው፣ መቅድም አለው። ከዛ ደግሞ ቀጥታ የሚገባው ስለ ግዕዝ ቋንቋ አጀማመርና አረማመድ፣ ስለ አጭር የግዕዝ ቋንቋ ታሪክ፣ የቅኔ ጥበብ ታሪክ፣ ይቅርታ፣ የቅኔ ጥበብ አጀማመርና አረማመድ ታሪኩን ከገለጸልን በኋላ ነው የግዕዝ ቅኔያት ከነትርጓሜያቸውን የሚያብራራልን ማለት ነው። ከዛ የተለያዩ አይነት ቅኔዎችን ከነትርጓሜያቸው ካብራራልን በኋላ የባለቅኔዎችን አጭር ታሪክ፣ በርካታ ባለቅኔዎች አሉ። የእነሱንም አጭር ታሪክ በመጽሐፉ መጨረሻ ላይ አስቀምጦልናል ማለት ነው። ስለዚህ ይህን መጽሐፍ ብታነቡት ደግሞ እጅግ በጣም ጠቃሚ ነው ማለት ነው። ቅኔን ለመረዳት መግቢያ አለው። ይህ መጽሐፍም መቅድም አለው። እዚህ ጋር መቅድም፣ አጭር ታሪክ፣ አጭር ዳሰሳ ያቀርብልናል። እንዲሁም ስለ ቅኔ መግቢያ ይሰጠናል። ባለፈው በቅኔ ትምህርታችን ላይ ያየናቸውን የቅኔ ሀረጎች ከዚህ መጽሐፍት ነው ያቀረብኩላችሁ። የቅኔው ስም አለ፣ ሀረጉ፣ ቤቱ ስንት እንደሆኑ፣ ቅኔ ውስጥ 160 ሀረጎች እና 78 ቤቶች እንዳሉ ከዚህ በፊት አይተናል። በቅኔ ትምህርታችን ላይ ተመልሳችሁ ማየት ትችላላችሁ። ስለዚህ ቅኔን ለመረዳት ይህ ትምህርት በጣም እጅግ በጣም ይህ መጽሐፍ እጅግ በጣም ድንቅ የሆነ መጽሐፍ ሆኖ አግኝቼዋለሁ ማለት ነው። እዚህ ጋር እንደምናየው ለምሳሌ የግዕዝ ቅኔያት ከነትርጓሜያቸው ይልና እዚህ ጋር የግዕዝ የቅኔ አይነቱን ይገልጽልናል። እዚህ ጋር ባለቅኔው ማን እንደሆነ ከነማዕረጉ፣ እዚህ ጋር ቅኔውን፣ ከዛ እዚህ ጋር ደግሞ ትርጉሙን ወይም ሰሙን፣ እዚህ ጋር ሚስጥሩን ወይም ወርቁን ይገልጽልናል ማለት ነው። ስለዚህ በርካታ ብዙ አይነት ቅኔዎች አሉ። ሁሉንም ቅኔ በዚህ መሰረት ነው ማለት ነው የሚገልጽልን። ስለዚህ ይህን መጽሐፍ ቅኔን ለመረዳት እጅግ በጣም ጠቃሚ መጽሐፍ ሆኖ አግኝቼዋለሁ ማለት ነው። በርካታ አይነት ቅኔዎች አሉ እዚህ ጋር እንደምታዩት ከነ ትርጓሜያቸው የሚገልጽልን የብራና መጽሐፍ ነው ማለት ነው። ይህ መጽሐፍ ቅጽ አንድና ቅጽ ሁለት አሉት። ይህ ቅጽ አንድ ነው ይዤላችሁ የመጣሁት። ቅጽ ሁለትም አለው። እሱን ለማግኘት በዚህ ባሳያችሁ መስፈንጠሪያ ገብታችሁ ማግኘት ትችላላችሁ ማለት ነው። ከዛ ደግሞ የባለቅኔዎቹ አጫጭር የህይወት ታሪክ ይልና እዚህ ጋር ባለቅኔዎቹ አሉ። የተለያዩ አይነት ባለቅኔዎች እዚህ ጋር የእነሱን አጭር ታሪክ ማግኘት ትችላላችሁ ማለት ነው። ስለዚህ መጽሐፉ ይህን ይመስላል ማለት ነው። ስለዚህ ቅኔን ለመረዳት ይህ መጽሐፍ እጅግ በጣም አስፈላጊ እንደሆነ መረዳት ይቻላል ማለት ነው። ሌላኛው መጽሐፍ ደግሞ አንዱ ከአራቱ ጉባኤያት አንዱ የሆነው የቅዳሴ ቤት ነው፣ የዜማ ቤት ነው፣ ይቅርታ። ስለዚህ የዜማ ቤት ውስጥ የዜማው ሊቅ ቅዱስ ያሬድ ያበረከታቸው በርካታ መጽሐፍት አሉ። ከነዚህ ውስጥ ጾመ ድጓ፣ እነሱን መጽሐፍት ማንበብ ያስፈልጋል። እነሱን መጽሐፍ ማንበብ ካለብን መጽሐፎች ውስጥ አንዱ ድጓና ጾመ ድጓ ነው። እንዲሁም እዚሁ ላይ ይዤላችሁ የመጣሁት ደግሞ መጽሐፈ ቅዳሴ ነው። ስርዓተ ቅዳሴውን በሚገባ ለመረዳት መጽሐፈ ቅዳሴ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፈ ቅዳሴ፣ ስርዓተ ቅዳሴ፣ የሐዋርያ ቅዳሴና የዲዮስቆሮስ ቅዳሴን በአንድ ላይ አካቶ በሶስት ቋንቋዎች ማለትም በግዕዝ፣ በአማርኛና በእንግሊዝኛ እያናበበ እርስ በርስ ያቀረበልን መጽሐፍ ነው ማለት ነው። ይህ መጽሐፍ ስርዓተ ቅዳሴን ካህናት፣ ዲያቆናት፣ ቀሳውስት እንዲሁም ከምዕመኑ ከሕዝቡ ጋር በአንድ ላይ አምላካቸውን በቅዳሴ ስርዓት የሚያመሰግኑበት መጽሐፍ ነው። ስርዓተ ቅዳሴን ለመረዳት ይህ እጅግ በጣም አሪፍ መጽሐፍ ነው ማለት ነው። ይህ መጽሐፍ መግቢያ አለው። ከዛ ቀጥታ ወደ ስርዓተ ቅዳሴው ያልፋል። ቅዳሴ ሐዋርያት አሉት። የእመቤታችን ቅዳሴ፣ የዲዮስቆሮስ ቅዳሴ፣ ጸሎተ ኪዳን እና ሌሎችም ሀሳቦች አሉት። ስለዚህ ይህ ቅዳሴ ይህን መጽሐፍ ለመጠቀም የመከተል ያለብን እንትኖች መግቢያው ላይ ባጭሩ ተገልጿል ማብራሪያው።
ከዛ ስርዓተ ቅዳሴ ወይም preparatory service ብሎ በእንግሊዘኛው እዚህ ጋር ያቀርበዋል ማለት ነው። ስለዚህ ስርዓተ ቅዳሴው ይጀምራል። እዚህ ጋር ከሰኞ እስከ ዓርብ የሚባሉ፣ እዚህ ጋር ቅዳሜ የሚባል፣ እሁድ የሚባል፣ ይበሉ ህዝብ ይላል። ህዝብ የሚለው እዚህ ጋር ደግሞ በእንግሊዘኛው ይሆናል ማለት ነው። ለምሳሌ እዚህ ጋር ሁሉንም ስለሚገልጽልን ለምሳሌ እዚህ ጋር ስናይ ይበል ካህን ይላል። ካህኑ እዚህ ጋር ይላል። እዚህ ጋር በግዕዝ አለ፣ እዚህ ጋር በአማርኛ አለ በቀኝ በኩል። ይበሉ ህዝብ ይላል። ህዝብ ይላል። ካህኑ ካለ በኋላ ህዝቡ ይላል። ከዛ ካህኑ ይላል፣ ህዝቡ ይላል። በካህኑና በህዝቡ መካከል ያለውን ግንኙነት ለፈጣሪያቸው በጋራ ምስጋና የሚያቀርቡበት ድንቅ የሆነ የስርዓተ ቤተ ክርስቲያን ማስፈጸሚያ ወይም ስርዓተ ቅዳሴ መጽሐፍ ነው ማለት ነው። ይህን መጽሐፍም እንድታነቡት እንድትጠቀሙበት ሀሳብ ማቅረብ እፈልጋለሁ ማለት ነው። በግዕዝም በአማርኛም በእንግሊዝኛም ስለቀረበ ይህ መጽሐፍ እጅግ በጣም ጥሩ ወይም ሰፊ የሆነ አገልግሎት ያለው መጽሐፍ ነው ማለት ነው። በሶስት ቋንቋዎች መቅረቡ ራሱ። እሺ፣ ይህን ስራ መጽሐፈ ቅዳሴን ካየን በኋላ ከአራቱ ጉባኤያት አንዱ የሆነው ደግሞ የአንድምታ ትርጓሜ ቤት ነው። በቤተ ክርስቲያናችን ውስጥ በርካታ የአንድምታ ትርጓሜ መጽሐፍት አሉ። ለምሳሌ የአንድምታ ትርጓሜ ስንል ምንድን ነው ብለናል ባለፈው? አንድን መጽሐፍ አንድም አንድም እየተባለ በተለያዩ አይነት አንድምታዎች ወይም አተያዮች የሚተረጎምበት ወይም እውነታዎች የሚተረጎምበት ዘዴ ነው ብለናል። ስለዚህ ምን አይነት መጽሐፍቶች ናቸው የሚተረጎሙ? መጽሐፍ ቅዱስ ወይም አስሮ መጽሐፍ፣ 80 አሐዱ አጽዋው መጽሐፍ ይተረጎማል። 80 አሐዱ መጽሐፍ ይተረጎማል ማለት ነው። 80 አሐዱ ውስጥ ኦሪት ዘፍጥረት አለ። የኦሪት መጽሐፍቶች አሉ፣ ብሔረ ኦሪት የሚባሉት፣ የዜማ መጽሐፍት፣ የታሪክ መጽሐፍት፣ የነቢያት መጽሐፍቶች አሉ። የወንጌል ትርጓሜ አለ፣ የመልእክታት ትርጓሜ አለ፣ የዮሐንስ ራእይ ትርጓሜ አለ። እንዲሁም የሊቃውንት መጽሐፍ ትርጓሜም አለ። ትርጓሜን በትርጓሜ ማለት ነው። ስለዚህ እስኪ ለዛሬ አንዱን መጽሐፍ እንመልከትና ሌሎችንም በዚህ መሰረት ቅድም ከነገርኳችሁ መስፈንጠሪያ www.ethiopianorthodox.org ላይ ገብታችሁ ብዙ አይነት የትርጓሜ መጽሐፍት ስላሉ በድምፅም በመጽሐፍ መልክም ማግኘት ትችላላችሁ ማለት ነው። ለምሳሌ መጽሐፍተ ብሉያት ክልኤቱ ይላል። እሉ እሙንቱ ኦሪት ዘፍጥረት ወይም ዘልደት፣ ኦሪት ዘጸአት አንድምታ ትርጓሜ። ኦሪት ዘፍጥረትና ኦሪት ዘጸአት አንድምታ ትርጓሜን የያዘልን፣ ሁለቱን አቅፎ የያዘልን የአንድምታ ትርጓሜ መጽሐፍ ነው ይሄ። በ1999 ዓመተ ምህረት ነው የታተመ። አዲስ አበባ ውስጥ ትንሣኤ ማተሚያ ድርጅት ነው የታተመ። ይህን መጽሐፍ ለመዳሰስ ስንሞክር በአብዛኛው የአንድምታ ትርጓሜ መጽሐፍቶች መቅድም አላቸው ወይም መግቢያ አላቸው። ስለ መጽሐፉ አጭር መቅደም፣ አጭር ዳሰሳ ወይም አጭር ታሪክ የሚያብራራልን መጽሐፍ ነው። ከዛ ከመቅደሙ በኋላ ቀጥታ ወደ መጽሐፉ ምዕራፍ እና ቁጥሩን እየገለጸ ስለ እያንዳንዱ ሀሳብ የሚያብራራልን መጽሐፍ ነው ማለት ነው። የአንድምታ ትርጓሜ ለምሳሌ እዚህ ጋር መቅደም ስናይ ኦሪት ዘልደት ማለት ዜና ዘፍጥረት ማለት ነው። የጥጦስን፣ የሐሳዊ መሲሕን፣ የምጽአትን፣ የመንግስተ ሰማያትን ነገር ትናገራለችና አንድም ቃለ እግዚአብሔር ማለት ነው። አሁን ለምሳሌ አንድም አለ። ቅድም የመጀመሪያው ትርጓሜ ኦሪት ዘልደት ማለት ዜና ዘፍጥረት ማለት ነው፣ የጥጦስን የሐሳዊ መሲሕን ካለ በኋላ ሌላ ደግሞ ትርጉም አንድም ብሎ ጀመረ ማለት ነው። አንድም ቃለ እግዚአብሔር ማለት ነው። ከመዝ በሎሙ፣ ከመዝ በሎሙ እያለ ሰርቷቷልና አንድም አንድም ብሎ ደግሞ አሁን ሶስተኛ ማብራሪያ ቀጠለ ማለት ነው። የኦሪት ዘልደትን አሁን ማንን ነው እያብራራልን ያለ? ኦሪት ዘልደት የሚለውን ትርጉም ነው። አንድም ብሎ ሶስት አይነት ትርጉሞችን እዚህ ጋር ሰጠን። አንድም ወወረደ ኤር ቅዱስ እንዲል ቃል ቅዱስ ሲል ነው። አንድም ብርሃን ዘተፈነወ ማለት ነው። ኤርሚያስ ማለት ብርሃን ማለት እንደሆነ። አንድም መጽሔት ማለት ነው። መጽሔት መስታወት የዓይንን ጉድፍ የጥርስን እድፍ ለይቶ እንዲያሳይ ኦሪትም ጽድቅንና ኃጢአትን ቆጥራ ቆጥራ ለይታ ትናገራለችና። አንድም ስም ማለት ነው። ስም እስራኤል አሐዱ ውእቱ እግዚአብሔር። አንድም ስምዓ ማለት ነው። ስምዓ እስራኤል አሐዱ ውእቱ እግዚአብሔር አምላክከ ብላ አምልኮቱን ትመሰክራለችና ዘዳግም 7ቱ አርባዕቱ ላይ 7ቱ ምዕራፍ 4ቱ ሁልቁ ላይ እንደሚገኘው ማለት ነው። አንድም ሕግ ስርዓት ማለት ነው። ሕግ ሰርታ ሕገ ይኩንክሙ ስርዓት ሰርታ ስርዓተ ይኩንክሙ ትላለችና ይህችንም ኦሪት በተራራ ይመስላታል። ከተራራ ላይ የወጣ ሰው አቆልቁሎ በተመለከተ ጊዜ የወጣውን፣ የወረደውን፣ ያለፈውን፣ ያገደመውን ያያል። ኦሪትንም የተማረ ሰው ዓለም ከተፈጠረ ጀምሮ እስከ ምጽአት የሚሆነውን ያውቃልና ይላል። ይህ ይቺ ከዚች ጀምራ ኦሪትንም በተራራ ይመስላታል ከምትለው ጀምሮ ኦሪትንም የተማረ ሰው ዓለም ከተፈጠረ ጀምሮ እስከ ምጽአት የሚሆነውን ያውቃልና የምትለዋን የኔ እንደ cover ፎቶ አድርጊያታለሁ እንትኔ ላይ፣ ቻናሌ ላይ ማየት ትችላላችሁ። ይቺ እጅግ ድንቅ የሆነች ቃል ነች። ኦሪትን የተረዳ ሰው ዓለም ከተፈጠረ ጀምሮ እስከ ምጽአት የሚሆነውን ያውቃልና። ስለዚህ መጽሐፍ ቅዱስ የተለያየ አይነት part፣ የተለያየ አይነት ሀሳብ አይደለም ማለት፣ ስለ አንድ ሀሳብ የሚያብራራ ነው ማለት ነው። አንዱን ስናነብ በአንዱ ውስጥ ሌላውን መጽሐፍ ቅዱስ መጽሐፍ ቅዱስን ይተረጉማል ይባላል። አንዱ መጽሐፍ አንዱ መጽሐፍ ይተረጉማል። መጽሐፍ ቅዱስን የሚተረጉመው መጽሐፍ ቅዱስ ነው ይላሉ አበው። ስለዚህ መጽሐፍ ቅዱስ ትርጓሜ ስንል አንዱ መጽሐፍ ቅዱስ ክፍል ውስጥ ያለው ሀሳብ ሌላውን እርስ በርስ እየተረጎመ ያብራራዋል ሲል ነው ማለት ነው። አንድ አራት የደሞዝ ጎሽሜን እንትን ቪዲዮም በቻናሌ ላይ ለቅቄ ነበረ፣ ስለ ሶስተኛው ኪዳንና 16 ስለተሰኘው መጽሐፉ ያብራራበት ማለት ነው። ስለዚህ ያንን ቪዲዮም ብታዩት መልካም ነው ብዬ አስባለሁ። አሁንም ሶስተኛ መጽሐፍ እንዳወጣ በአንድ ቻናሌ ላይ፣ በአንድ ቪዲዮ ላይ ገልጬላችሁ ነበር። ስለ አዲስቷ ኢየሩሳሌም፣ አዲስቱ ኢየሩሳሌም የሚባል መጽሐፍ አዲስ መጽሐፍ አውጥቷል። ይህ መጽሐፍ በአብዛኛው የሚያብራራው፣ የሚያትተው የአበው ትርጓሜ ላይ መሰረት በማድረግ ስለ ዮሐንስ ራእይ ነው። ዮሐንስ ራእይ ትርጓሜ ላይ ነው በደንብ የሚያብራራው ይህ መጽሐፍ። ይህንን መጽሐፍ በቅርቡ በአንድ ፖድካስት ላይ ቀርቦ የተወሰነ ሀሳቦችን ከሰለሞን ሙሄ፣ ከአርቲስት ሰለሞን ሙሄ፣ በሰለሞን ሙሄ ፖድካስት ላይ ቀርቦ የተወሰነ ሀሳቦችን ስለ መጽሐፉ አጋርቶናል። ያንንም ቪዲዮ እስኪ በቅርቡ ከቻልኩ፣ ፈጣሪ ከፈቀደ በዚሁ ቻናል የምለቅላችሁ ይሆናል። አሪፍ ሀሳብ ስለሆነ ብዙ ሰው ላይ መድረስ ስላለበት እንደዚህ አይነት ቪዲዮዎችን ሳገኝ ከሌሎች ቻናሎች ላይም እያመጣው የምለቅላችሁ ይሆናል ማለት ነው። ስለዚህ እያንዳንዱ አንድምታ ትርጓሜ ምን አለው? መቅድም አለው ማለት ነው። ስለዚህ ከዛ በኋላ ደግሞ ወደ ምዕራፉ ይገባል። ከዛ ወደ ቁጥሩ፣ ለምሳሌ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይልና በቀዳሚ ቃሉ፣ በቀዳሚ ስልጣኑ አንድም እያለ ስለ እያንዳንዷ ምዕራፍ፣ ስለ እያንዳንዷ ቁጥር ማብራሪያ ይሰጣል ማለት ነው። ስለዚህ ኦሪት ዘፍጥረት ላይ 50 ምዕራፎች አሉ። በ50 ምዕራፎች ውስጥ ደግሞ እያንዳንዱ ምዕራፍ ብዙ ቁጥር አሉት። እያንዳንዱን ቁጥር እያብራራ አንድም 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 እያለ ይተረጉምልናል ማለት ነው። ኦሪት ዘጸአትንም እንደዚያው፣ ወንጌልንም እንደዚያው፣ የነቢያት መጽሐፍንም፣ የመልእክታትንም እንዲሁም የዮሐንስ ራእይንም አንድም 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 እያለ ይገልጽልናል ማለት ነው። ሌሎች የአንድምታ መጽሐፍቶችን፣ የአንድምታ ትርጓሜ መጽሐፍቶችንም ለማግኘት እዚሁ መስፈንጠሪያውን በመጠቀም ethiopianorthodox.org ላይ ማግኘት ትችላላችሁ ማለት ነው። የአንድምታ ትርጓሜ መጽሐፍ ይህንን ይመስላል ማለት ነው። በመጨረሻ ደግሞ እንድታነቡት ሀሳብ አስተያየት ማቅረብ የምፈልገው አንዱ መጽሐፍ ባሕረ ሐሳብ ነው፣ ወይም መጽሐፍ አቡሻከር ሊሆን ይችላል። ይህ መጽሐፍ የጊዜን አቆጣጠር፣ የበዓላትን አወጣጥ፣ የአጽዋማትን አወጣጥ እንዲሁም ሌሎችን ቁጥርን የሚመለከቱ ሀሳቦችን የሚገልጽልን መጽሐፍ ነው ባሕረ ሐሳብ። ለምሳሌ እንድታነቡት ከምጋብዛችሁ መጽሐፍ አንዱ ይህን መጽሐፍ ነው። በአለቃ ያሬድ ፈንታ ወልደ ዮሐንስ የተዘጋጀውን ባሕረ ሐሳብ የቀመርና የስነ ፈለክ ምስጢር የሚል መጽሐፍ አለ። ይህንን መጽሐፍ ብታነቡ በአጭሩ የባሕረ ሐሳብን ምንነት፣ የአቡሻህርን ምንነት የሚያስረዳችሁ፣ በአማርኛም የቀረበ ስለሆነ ልትረዱት የምትችሉት መጽሐፍ ነው ማለት ነው። መጽሐፈ አቡሻህርንም መጽሐፈ ዲሜጥሮስንም ሌሎችንም የባሕረ ሐሳብ መጽሐፍቶችን ለመረዳት ይህን መጽሐፍ እንደ ማጣቀሻ ብታነቡት፣ እንደ መግቢያ ብታነቡት ሌሎችን ለመረዳት ይጠቅማችኋል ማለት ነው። ለምሳሌ በዚህ መጽሐፍት ውስጥ መግቢያ አለው እንደ ሌሎች መጽሐፍቶች ውስጥ። ከዛ ባህረ ሀሳብ ይልና የባህረ ሀሳብ አዋጅ፣ የዲሜጥሮስ ታሪክ፣ የአጽዋማትና የበዓላት ስርዓት፣ መርሃ እውር ይላል። አዋዳትን፣ ዓመተ ዓለምን፣ አጽዋማትን፣ አበቅቴን፣ በዓላትን አወጣጣቸውን ይገልጽልናል። እዚህ ጋር ማውጫው ጋር እንደምታዩት ሌላ ሀሳብ አቡሻህርን፣ የአቡሻህር ሀሳበ ፈለክን፣ ሀሳበ ነፋሳት፣ ሀሳበ ሰዓታት እነዚህን ሀሳቦች ስለሚገልጽልን ይህ ባህረ ሀሳብ የቁጥር ትምህርትን ለመረዳት በጣም ወይም የጊዜ ቀመርን ለመረዳት በጣም እጅግ በጣም ጠቃሚ የሆነ መጽሐፍ ነው ማለት ነው። እንዲሁም አቅማረ ፊደላት ወይም ጀማትሪያ የሚሉት ሀሳብም አለ። እያንዳንዱ ፊደል በቁጥር ይወከላል። እሱንም ለመረዳትም እንደዚህ አይነት የቁጥር የአቡሻክር ወይም የባሕረ ሀሳብ ትምህርቶችን ማንበብ ማጥናት ያስፈልጋል ማለት ነው። ስለዚህ ይህንን መጽሐፍ እንደ መግቢያ ጠቁማችኋለሁ ማለት ነው፣ እንድታነቡ ትጋብዛችኋለሁ። ይህም ቆንጆና አሪፍ መጽሐፍ ነው። ባለፈው ትምህርታችን ላይ አራቱ ጉባኤያት ብለን የቁጥር ቤት እና የንባብ ቤት እንዲሁም የዜማ ቤት፣ የቅኔ ቤትና የአንድምታ ትርጓሜ ቤት ነው ብለናል። ሁሉንም የተረዳ ሊቅ ደግሞ አራት አይና ይባላል ማለት ነው። አራቱንም የጉባኤ ቤት ትምህርቶች ጠንቅቆ ያወቀ በሚገባ ብዙ ዓመት ይፈጃሉ አራቱንም ለመረዳት፣ ግን እነዛን ጠንቅቆ ያወቀ የተረዳ እንዲሁም በራሱ ሌሎች ሀሳቦች መንፈስ ቅዱስ ገልጾለት ሌሎች ሀሳቦችን ያበረከተ ሊቅ አራት አይና ይባላል ማለት ነው። ስለዚህ እነዚህን መጽሐፎች እንድታነቡ ሀሳብ አቀርባለሁ ማለት ነው፣ እጋብዛችኋለሁ። ስለዚህ መነበብ አለባቸው ብዬ ካሰብኳቸው መጽሐፍቶች ውስጥ 1 2 3 4 5 6 7 8 9 9 እነዚህን 9 እንዲሁም ቅድም መጽሐፈ ቅዳሴና ጾመ ድጓ ብያቸዋለሁ። የድጓ መጽሐፍ 10 እነዚህን 10 መጽሐፍቶች ሌሎች ቅጾችም ካሏቸው እነሱንም አብራችሁ ብታነቡ የግዕዝ ክህሎታችሁንም ታዳብራላችሁ፣ የመጽሐፍ የማንበብ ክህሎታችሁንም ታዳብራላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት የቅዱሳት መጽሐፍ ዳሰሳ ይህን ይመስላል። በቀጣይ በሌላ ትምህርት እስከምንገናኝ ድረስ መልካም ጊዜ።